ንስሐ ማለት መመለስ ማለት ነው። መመለስ ፍቹ በራሱ ንስሐ ማለት ሲተረጎም መመለስ ነው። ወዴት ነው የምንመለሰው? በጣም ግሩም። ወደ እግዚአብሔርና ወደ ማን? ወደ ራሳችን እንመለሳለን። አንድ ሀሳብ ልንገራችሁ። ንጽህና ማለት ምን ማለት ነው? ንጽህና ምንድን ነው? ንጽህና ማለት ማለት ነው ኃጢአት አለመኖር። እውነታችን ነው። ልብሱን አጥበን ስንጨርስ ምን አለ እንላለን? ነፃ እንላለን አይደል? ስለዚህ ነፃ ማለት ምን ማለት ነው? የተደረበበት ነገር ምን አለው ነው? ለቀቀው ማለት ነው። እና ልብሱ ወደ ቀደመ ተፈጥሮ ምን አለ ነው? ተመለሰ። ስለዚህ እኛ ኃጢአት ስንሰራ ሌላ ነገር አለ የሚሰጠው፣ ወደ ነበርንበት ተፈጥሯችን ወደ ጥሩ ተፈጥሯችን ነው የምንመለስ ነው። ኃጢአት እንስሳ ያደርጋል፣ አውሬ ያደርጋል፣ ሰይጣን ያደርጋል። ሰውን ራሱን ማለት ነው። የሰው ሰይጣን፣ የሰው አውሬ፣ የሰው እንስሳ ያደርጋል። ስለዚህ ከዚያ በኋላ ወደ ሰውነት መመለስ ነው። የጫነውን ትቢያ ማራገፍ፣ ዝገቱን ማራቅ ማለት ነው። ይሄ ስለሆነ ንስሐ ወደ ተፈጥሮ መመለስ ነው። ማንነትን መመለስ ማለት ነው። ሰው አሁን በዚህ ዘመን የማንነት ጥያቄ ሲል እኔ ያስቀኛል። የማንነት ጥያቄስ ሰው በሆንን አሁን ሁላችንም የማንነት ጥያቄ አለብን። እንደ ሰውነታችን እየኖርን አይደለም፣ በእውነቱ ማለት ነው። ሌላ ማንነት ነው የምንኖረው። ስለዚህ ወደ ትክክለኛ ማንነት መመለስ። አሁን ለምሳሌ እናንተ ለሆነ ስጦታ ከመንግስት ቢሮ ተሰልፋችሁ ሲጠራችሁ አንድ ሰው ስማችሁን ትቶ አቶ አውሬ ወይዘሪት እንስሳ ቢላችሁ ምን ትላላችሁ? አትናደዱም? እንናደዳለን አይደል? እንደዚያ እኮ በአኗኗራችን እኮ እንደዚያ ነን። የሚነዳችሁ ከሆነ እንደዚያ ያለውን ጠባያችንን ምን ማድረግ ነው? ማስወገድ። ለምሳሌ መናከስ የምን ጠባይ ነው? ንገር እንጂ የአውሬ ጠባይ ነው። መናከስ ማለት አንዱን ማቁሰል፣ አንዱን ማስደሰት። እንደዚህ ሰላምታችንን ራሱ ትዝብት ውስጥ የወደቀ ሰላምታ ነው ያለን። እንደምን አላችሁ? ደህና ናችሁ ወይ? ደህና ነው እንዴ? ይሄ ትክክል አይደለም። እኩል ልብ ሊኖረን ያስፈልጋል። ሰውን ራሱ ማስቀናት ራሱ ትክክል አይደለም። ማብሸቅ የሆነን ሰው ለማናደድ ብሎ እኮ ሰዎች የሚመሰርቱት ፍቅር አለ። እነሱ ሳይዋደዱ የሆነን ሰው ለማናደድ ብለው ይፋቀራሉ። እንዲሁ ግርም እኮ ነው የሚያደርገው። ይኸው እንደዚህ ያለ አስመሳይ ማንነታችንን መራገፍና ወደ ማንነታችን መመለስ፣ ሰው ወደ መሆን መመለስ ነው ንስሐ መግባት ማለት። ሰው ወደ መሆን መመለስ፣ ወደ እግዚአብሔር መልካችን መመለስ ነው። እሱ ነው ንስሐ። ከቃሉ ጋር ናችሁ።